ልክ desktop ኣችን እንደከፈተን search ምልክት አለች ወይ ደግሞ ከሌለች ደግሞ search ምልክትን ፈልገን ወደ window ኣችንን ነክተን መተን እዚህ ጋር ሜኑ ምናምን ነክተን ነገር ማግኘት እንችላለን። CMD ን ማግኘት እንችላለን። አለበዛ እኔ እዚህ ጋር search ስላለ type here የሚል ስታዩ ልታስታውሱ ትችላላችሁ። እዚህ ጋር "Go ahead, tell me to do something, interest are not available at the moment" ይላችኋል። ከዛን በኋላ እዛ ላይ ምን እንላለን መሰላችሁ? CMD ብለን እንጽፋለን። CMD ብለን ስንጽፍ የሚመጣልን ነገር አለ። ከዛ ምንድን ነው ይመጣ? Command prompt የሚል ይመጣል። ከዛንም በኋላ ለምሳሌ እስኪ እንመልከት። አሁን ይህ text ኡ ምንድነው? White ነው አደለ? White ኡ ብዙ ጊዜ hacker ኦች የሚጠቀሙት green light ነው። Green light ስለሆነ color እንላለን። Color G ን በለው። Okay፣ እዚህ ጋር ያማርጠናል። Color G ነበር ያልኩት። Color ስል እነዚህን ነገሮችን አመጣ። ከእነዚህ ውስጥ የፈለጋችሁትን light green ለ light green አለ። ይህን እዚህ ጋር ለ black 0፣ 1 ለ blue ነው፣ 2 ለ green ነው፣ 3 aqua ነው፣ 4 ደግሞ ለ red ነው፣ 5 purple ነው፣ 6 yellow color ነው፣ 7 white ነው፣ 8 gray፣ ዘጠነኛው light blue እና A ደግሞ ለ light green፣ B ለ light aqua። ስለዚህ hacker ኦች ብዙ ጊዜ የሚጠቀሙት A ነው ማለት ነው። ስለዚህ color እላለሁኝ። Color፣ okay፣ color እና A ከዛ ተሳሳት color A፣ color A፣ okay። በነገራችን ላይ caps lock መብራት የለበትም፣ ማለትም capital letter መሆን የለበትም። አያችሁት? ተመልከቱት፣ መጨረሻ ላይ ያለውን ተመልከቱት። እና ካፒታል ከሆነ ለምሳሌ ድጋሚ ልጻፍ ውስጥ እዩት። አሁን ይቅርታ ይቅርታ። Okay፣ አሁን ተመልከቱት። Big ላርገው፣ ሁሉንም letter big ላርገው። Color ብዬ A ብለው አያመጣም። Color፣ okay፣ color ብዬ bright white ነው የፈለግኩት። F ብለው አይመጣም። ነገር ግን okay መጣ። በጣም ጥሩ ሊመጣ ይችላል፣ ግን መሳሳት የለብንም። Spelling ዋናው ነገር እሱ ነው። Color፣ okay፣ color ብዬ A ነው green light ነው የፈለግኩት አልኩት። ከዛን በኋላ ምን ልበልላችሁ እስቲ የተለያዩትን function እኔ function ኦችን እንዴት ነው command prompt ላይ ያሉትን ማየት የምንችለው? ምን እንላለን መሰላችሁ? በ small letter ወይም በካፒታልም ከሆነ ችግር የለውም። በ small help የምለውም በስርዓት እንጽፋለን። Help ስንለው ኢንተርን ስንነካ ይደረድራቸዋል ማለት ነው። ከደረደረንልን ውስጥ እኛ የፈለግነውን መርጠን ማየት እንችላለን። እስቲ ለምሳሌ system info የምትላለች system info እዚህ ጋር አያችሁት። እዚህ ጋር system info የምትል white color አርግቼባታለሁ ምልክት፣ እሷን ልጻፍላችሁ እዩት። System info። ስለዚህ አሁን system info ስንል ስለ ኮምፒውተሩ ሙሉ መረጃ ሙሉ information ማግኘት እንችላለን። By the way አዲስ ኮምፒውተር ለምትገዙ ሰዎች command prompt ላይ እንደዚህ ጽፋችሁ እንዴት ይህንን ነገር ማግኘት ትችላላችሁ። ኮምፒውተሩ ምንድን ነው? HD ነው፣ Window 10 ነው፣ 7 ነው፣ memory ው ምናምን የመሳሰሉትን ነገሮች ማየት ትችላላችሁ። RAM ኡን ብዙ ነገሮች ማየት ትችላላችሁ። ምን ብላችሁ ጽፋችሁ ነው? እዚህ ጋር ከታች ያለችዋን አያችሁ፣ white color ላድርግላችሁ። White color አያችሁት? System info የምትል እሷን ነው የጻፍኩት። Enter ስለው ተመልከቱ፣ process አለው። Blink blink ያደርጋል። Blink blink ያደርጋል። ሁለቴ enter ትሉታላችሁ። Loading process ይላል information። አሁንም enter እየደጋገማችሁ ኢንተርን ትነካላችሁ። ከዛ information ኦችን ይሰበስባል። Information በመሰብሰብ ላይ ነው ያለው። እዚህ ጋር አይታችሁታል። Loading እያደረገ ነው። አያችሁታል። ከዛን በኋላ እስቲ እንመልከት ከመጀመሪያ ጀምሮ። Host name አለ ጆሲ ስቶም የኔን ስም ነው እንግዲህ በእንግሊዝኛ ጽፌ ነው፣ ከአማርኛ ወደ እንግሊዝኛው ጽፌ ነው። ጆሲ ሂስቶ፣ ጆሹዋ ሂስቶ ታሪኩ ለማለት ፈልጌ ነው። OS name Microsoft Windows 10 የሚለውን አያችኋል። እዚህ ጋር የመጀመሪያ ያልኳችሁ host name ኡ፣ የኮምፒውተሩ host name ኡ ጆሲስቶ ነው። ከዛ OS name ኡ ደግሞ Microsoft Windows 10 ነው። አያችሁ፣ Windows 10 መሆኑን አረጋገጥኩኝ ሌላ ማለት ነው። Version ኑ፣ OS version ኑን ደግሞ ስንት ነው የሚለው ማየት ከፈለጋችሁ 10.04039 3 እያለ ያመጣላችኋል። ከዛ manufacturer ኡ ማን ነው፣ አምራቹ ማን ነው፣ የዚህ ኮምፒውተር አምራቹ ማን ነው የሚለውን ደግሞ እዚህ ጋር ያሳያችኋል። ማን እንደሆነ ማወቅ ከፈለጋችሁ configuration አለ፣ build type አለ፣ register አሁን አለ፣ ብዙ በቃ ብዙ ነገሮች አሉ። በየትኛው ቀን ላይ ሞዴሉ ራሱ እዚህ ጋር ያያችሁት ሞዴሉ ማየት ትችላላችሁ። ሞዴሉ ማየት ትችላላችሁ። ሌላ ደግሞ system type ኡ x34 based PC የምትላለች። ሌላ ደግሞ processor ኡን እስቲ processor ደግሞ እዚህ ጋር processor እዚህ ጋር አይታችሁታል። ይህ እንዳለ ይህ የ processor ኡ መጠን ነው ማለት ነው። እንደዚህ ማየት ትችላላችሁ። ብዙ ነገሮች አሉ። Directory ዎች፣ input local፣ time zone ኡ የኢትዮጵያ ነው የተጠቀምኩት፣ ናይሮቢ ነው። ናይሮቢ ለኢትዮጵያ ቅርብ ነች፣ ኬንያ ማለት ነው። የእሷን ነው የምጠቀመው ለ data ስከፍት የሚመጣልኝ የእሱ ስለሆነ ነው። ሌላ total physical memory ይሄን ያክል ይላችኋል። Available physical virtual memory size፣ በቃ ብዙ ነገር domain ኑ ያመጣላችኋል። Logon service፣ hotfix ምናምን በቃ የማይመጣ ነገር የለም።